ሰላም ሰላም፣ ካምፕ ነኝ። ሰላምታዬ ለሁላችሁም ይድረሳችሁ። በዚህ ባለፈው ሳምንት ላይ በሰማነው ወይም ኢትዮጵያ ውስጥ በተፈጠረው በጣም ብዙ ሰዎችን አስቆጥቷል። ብዙ መነጋገሪያም ሆኗል በየ social media ው። አሁን ይህንን በተመለከተ የተለያዩ ሰዎች ጥሪ እያደረጉ ነው። ለውጥ መቼ ነው የሚመጣው? ወንጀለኞች መቼ ነው ለፍርድ የሚቀርቡት? መንግስት ለምን ዝም ይላል? ሚዲያዎች ለምን አያወሩትም? የሚል የተለያየ ተቃውሞ እየቀረበ ነው። እና ባለፈው እንዳያችሁትም ብዙ አርቲስቶች አንዳንድ social media ላይ ቀርበው አንዳንዶቹ እንደውም እውነተኛ emotion ኣቸውን ሁሉ አይተናል እያለቀሱ ሲናገሩ። በእውነት ነው፣ እንደዛ አይነት ግፍ የሚሰራ ሰው፣ በተለይ በተለይ የቤተሰብ መሪ አባት የሆነ ሰው እንደዛ አይነት ነገር መፈጸሙ እጅግ የሚያስቆጣ ነው፣ የሚያሳዝን ነው፣ የሚቆጭ ነው። ፈጣን የሆነም የመቀጣጫ ሕግ ያስፈልጋል ብዬ አምናለሁ። እኔ ግን ትንሽ concern ያደረገኝ timing ኡ ነው፣ ጊዜው ነው concern ያደረገኝ። Emotionally ብዙ ሰው affected ሆኗል። በተለይ የተለቀቀ picture አለ እና እንደዛ አይነት አስከፊና ጸያፍ ስራ የሚሰሩ ሰዎች እንዳሉ አውቃለሁ። ምንም question የለም። ማንንም defend ለማድረግም አይደለም፣ excuse ም ለመጥራት አይደለም። የእኔ ጥያቄ ግን question ያደረግኩት ነገር ይሄ ዜና ምን ያህል እውነት ነው? ማን የለቀቀው? በፖሊስ የተረጋገጠ ከሆነ ለምን ወንጀለኞቹ ፊት አይቀርቡም? መምህር ደረጀ ነጋሽና ዶክተር ስዩም አንቶኒዮ የዚህን የግብረ ሰዶማውያን ንቅናቄና አሳሳቢነት ላይ መናገር ከጀመሩ ብዙ ጊዜ ሆኗቸዋል። በተለይ መምህር ደረጀ ነጋሽ እኔ እስከማስታውሰው ድረስ ከ3 ከ4 ዓመት በላይ ድምፁን አሰምቷል።
ህጻናት፣ ሴቶችና ወጣቶች ጉዳይ ሚኒስቴርን መያዝ እፈልጋለሁ። እኛ ሀገር ይህ ሚኒስቴር መስሪያ ቤት አለ፣ ግን የህፃናት የወንድ ልጅ ጥቃት ስንት percent ደርሷል ነው ያልኳችሁ? ሚኒስቴር መስሪያ ቤቱ ግን አለ አይደል? ግን ህፃናት ጥቃቱ ይሄ ደርሷል። ድራማ እኮ ነው የኢትዮጵያ ህዝብ ላይ እየሰሩ ያሉት። ሌላው ፍትህ ሚኒስቴር ነው። ምክንያቱም ፍትህ ሚኒስቴር ወንጀለኞችን ለህዝብ አጋልጦ ማስተማሪያ የሚያደርግ ትልቁ አካል ነው። 34 ህፃናትን የደፈረውና 25 ዓመት የተፈረደበት ልጅ ግን ለህግ ፍርድ ለህዝቡ እንዲታወቅ አልተደረገም። የሆነ ነገር የሰረቀ ግን እንዲሰርቋል ሲባል እንሰማለን።
አንድ ግብረ ሰዶማዊ ሰው 20 ልጆችን ደፈረ፣ 10 ልጆችን ደፈረ፣ ሰባት ልጆችን ደፈረ፣ ትምህርት ቤት ደፈረ፣ ኧረ እርዱኝ እያለ ሲጮህ ከአንድ አርቲስትና ከአትሌት አሰፋ መዝገቡ በስተቀር የመጣ ሰው አልነበረም። ሚዲያዎች መድረክ አንሰጥም አሉኝ ብሎ ሪፖርት አድርጓል። ደጋግመን ሰምተነዋል። የመንግስት ባለስልጣኖች ጆሮ ዳባ ልበስ አሉኝ እያለ ሲናገር ሲጮህ ሰምተነዋል። ዜና የመጣው ግን ወይም ይሄ ዜና fabricated የሆነው የሴቶችና የህፃናት ጥበቃ በሚባል ድርጅት የዛ ተወካይ ወይም የዛ መሪ በሆነ ሰው ባቀረበችው ሪፖርት ነው። ይሄ group radical feminist የሚባሉት ወንድ በ society ውስጥ ወንድ ያለው ድርሻ መጥፋት አለበት፣ Patriarchy must die። Patriarchy ማለት በወንዶች የሚመራ ማህበረሰብ፣ በወንዶች አረጋውያን የሚመራ ቤተሰብ፣ በአረጋዊ ወንዶች የሚመራ ጎሳ ነው፣ ሃይማኖት፣ ያንን ማለታቸው ነው። Radical feminist ኦቹ patriarchy መሞት አለበት፣ መጥፋት አለበት ብሎ ያምናሉ። ይህንን group እንደነ ቢለኔ ስዩም፣ excuse me፣ ቢለኔ አስቴር ስዩም፣ እንደነ መዓዛ አሸናፊ፣ እንደነ ስህን፣ የተለያዩ እነኚህ radical feminist ኦች መጥተዋል ሀገራችን ላይ። Patriarchy ው መጥፋት አለበት፣ ወንዶቹን ወደ ሴት የመቀየር ወይ ወንዶቹን ይሄ morally responsible የሚያደርጋቸውን የወንዶችን spirit ለመስበር የተዘጋጀ ቡድን አለ። የዛ group መሪዎች ናቸው።
እና በ social media ላይ ይሄንን ከፍተው discussion ኣቸው በሙሉ ሴቶች ያላቻ ጋብቻ እየተዳሩ ነው፣ ሴቶች ተደፈሩ ነው። ይሄ ሁሉ discuss ሲያደርጉ በግብረ ሰዶም ተጠቁ ስለተባሉት ወንድ ህጻናት ምንም discuss የተደረገ የለም። Never የለም። አጀንዳ ነው። ሴታውያኖቹ፣ radical ሴታውያኖቹና የግብረ ሰዶም ንቅናቄን የሚመሩ ወንዶች አሉ። የግብረ ሰዶምን ንቅናቄ የሚደግፉ ሴቶች አሉ። ያንን የሚመሩ ሰዎች ናቸው ይህንን ነገር የለቀቁት፣ ይህንን ዜና የለቀቁት። የኢትዮጵያ አባቶች በአንድ ጊዜ በጅምላ ነው የተከሰሱት። አባቶች ምን ማለት አንዱ group በከተማ ያሉትን አባቶች ሲከስ፣ ሌላኛው group ደግሞ በገጠር ያሉ ሴቶች ልጆች ተጠቁ፣ ተደፈሩ፣ ያላቻ ጋብቻ ወይም በ early እድሜያቸው ተዳሩ ዘመቻ ነው የተጀመረው። አጀንዳ ያለው ክስ ነው። ወሬው ሳይቀዘቅዝ በየአቅጣጫው እየተቀባበሉት ነው ማለት ነው። Patriarchy ውን እንደዛ ነው የምትገሉት። አባቶችን ለማሸማቀቅ የተደረገ ነገር ነው ይሄ። Society ውስጥ አባቶች የነበራቸውን ወይም አረጋውያን የነበራቸውን ክብር ለማጥፋት የተደረገ ዜና ነው። በኮሮና ምክንያት ቤታቸው በሚቀመጡ ተማሪ ህጻናት ሴቶች ወይም ሴቶች ለሚደርስባቸው ጾታዊ ጥቃት ይመለከት ዘንድ የፍርድ ቤቶቻችን ችሎቶች ክፍት ይሆናሉ ብላ መዓዛ አሸናፊ ተናግራ ነበር። እንግዲህ በግብረ ሰዶም ጥቃት እጅግ ብዙ ወጣቶች ተደፍረው ያንን አንድ ቀን እንኳን publicly ወጥታ ያልተናገረች ሴት፣ ያንን አንድ ቀን እንኳን ከህዝብ ጋር engage ለማድረግ ያልደፈረች I would say ባለስልጣን፣ አሁን ግን immediately ጊዜ ጠብቀው አባቶች ህጻናት ልጆችን ደፍረዋል የሚል shameful የሆነ አንገት መስበሪያ አንገት መድፊያ ዜና ተለቀቀ። የታሰበበት ነው። ስለ ግብረ ሰዶማውያን በህፃናቶች ላይ የሚሰሩትን ግፍ ደረጀ ነጋሽ ላለፉት 3-4 ዓመታት እባካችሁ ዘግቡልኝ እያልኩኝ በሚዲያው ሲጮህ እንኳንስ ዜናውን ሊያቀርቡልኝ ሊያነጋግሩኝ እንኳን አልፈለጉም፣ decline አድርገውኛል ብሎ ከተናገረ እጅግ እጅግ በጣም ብዙ ቆይቷል። ስለዚህ ምንድን ነው፣ በሚቀጥለው ዓመት ኢትዮጵያ ውስጥ በአዲሱ የትምህርት ዘመን አዲስ የትምህርት እቅድ አውጥቷል የትምህርት ሚኒስቴር። በትምህርት ሚኒስቴር ውስጥ already infiltrate አድርገው ገብተዋል። ደረጀ ነጋሽ እንደውም 75 ሚሊዮን ዶላር መሰለኝ ያለው ተመድቦለት አዲስ የ sexual comprehensive education ስለ ወሲብ ትምህርት ሊሰጥ ነው እያለ ሲጮህ ነበር። ይሄ ነገር በጣም ብዙ ተቃውሞ ማስመጣቱ አይቀርም። ከኢትዮጵያውያን አረጋውያን ቤተሰቦች አባቶች መጮኋቸው አይቀርም። አባቶች ከመጮኋቸው በፊት ነው ጦርነት declare እየተደረገ ያለው። እንዴት ነው ሰው ያልገባ ይሄ ነገር? የ sexual comprehensive education ለህዝብ የሚናገሩት ምንድን ነው? እኛ ማስተማር የፈለግነው ህጻናት፣ ሴቶች ወንዶች እንዳይደፍሯቸው፣ የወር አበባን በተመለከተ ጥንቃቄ እንዴት እንደሚያደርጉ፣ ተላላፊ ወሲባዊ በሽታዎች እንዴት ነው መከላከል የምንችለው፣ ትንኮሳ ወይም ይሄ bullying የሚባለውን ነገር ማቆም እንዴት ነው የምትችሉት የሚል ነው ሀሳቡ ለሰው የሚሸጠው፣ ለ society የሚነገረው። ሀሳቡ ግን ዋናው ፍሬ ሀሳቡ intended የተደረገበት ሀሳቡና አላማው የግብረ ሰዶምን culture ለልጆች ማስተዋወቅ ነው። Early age በወንድና በወንድ መካከል ያለው ግንኙነት ምን ይመስላል፣ ወንድና ወንድ ሴክስ እንዴት ነው የሚያደርጉት ብለው graphic የሆነ ቪዲዮና picture ኦች አዘጋጅተዋል። ይሄ እዚህ አሜሪካ ውስጥም ሰምተነዋል፣ አይተነዋል። ይሄንን news ለልጆች እንዴት እንዳስተላለፉት publicly ህጻናት ልጆች ፊልም ቀድተው ለአባቶቻቸው በማሳየታቸው ብዙ ቦታ ተቃውሞ ደርሷል አሜሪካ ውስጥ። አንዳንዶቹ ከ state ኣቸው ወጥተው ወደ conservative ወደሆኑበት ቦታዎች እስከመሄድ ሁሉ ደርሰዋል። ያ ነገር ኢትዮጵያ ላይ ሊመጣ ነው። ያንን ዜና ከማምጣቱ በፊት ይሄንን ሴቶች ላይ የሚደርሰውን ጥቃት፣ ህፃናት ላይ የሚደርሰውን ጥቃት፣ አባቶች የሚያደርሱትን ጥቃት እንዴት ነው መከላከል የምንችለው? ስለዚህ መልሱ ምንድን ነው? Sexual comprehensive education መሰጠት አለበት።
አላማው ግን እሱ አይደለም። አላማው የግብረ ሰዶምን indoctrination ወይም ደግሞ ቅስቀሳ ማድረግ ነው። ተማሪዎችን ለዚህ ለአዲሱ አጀንዳ ማጋለጥ ነው። ያንን ከማድረግ በፊት ግን ችግሩን መፍጠር አለባቸው። ችግሩ ምንድን ነው? አባቶች ልጆቻቸውን እየደፈሩ ነው። The most ልጆቻቸውን የሚጠብቁትን አባቶች በ mass ነው የተከሰሱት። ስለዚህ reaction ኑን እየጠበቁ ነው። Reaction ኑ society ው ተንጫጭቷል፣ ህዝቡ ተንጫጭቷል፣ ሴቶች ወጥተዋል፣ አልቅሰዋል። አርቲስቶች አርጉም ተብሎ ሊሆን ይችላል፣ ወይም ደግሞ እውነተኛ emotion ኣቸውንም ሊሆን ይችላል። ወጥተው አልቅሰዋል። Yes, solution ኑ ምንድን ነው? ይህንን ትምህርት ማስተማር ነው። Coordinated የሆነ ስራ ነው እየተሰራ ያለው ጎበዝ። እኔ ሴቶችን የሚደፍሩ ወንዶችን ደግፌ አይደለም፣ አይደለም፣ በፍጹም አይደለም፣ አልደግፍም። እጅግ የሚኮንነው ክፉ ስራ ነው። እንስሳቶች እንኳን ተፈጥሮን ያከብራሉ። እንስሳቶች ህግ አይሰብሩም። ሰው ነው በዚህ በሰይጣናዊ ዓለም ውስጥ ያለ ሰው ነው እንደዚህ ይሄን ክፉ ስራ የሚሰራው። The point is coordinated የሆነ በደንብ የተጠና የውጭ ሰዎች involve ያደረጉበት ስራ ነው እየተሰራ ያለው እና ህጉ መቀየር አለበት። ህጉ መቀየር አለበት። ህፃናትን የሚደፍሩ ሰዎች፣ ወንዶችን የሚደፍሩ ሰዎች publicly ለህዝብ መታየት አለባቸው። Expose መደረግ አለባቸው። አሜሪካ ውስጥ እኮ publicly ይታያሉ። ከእስር ቤት ከወጡ በኋላ ደግሞ ጎረቤታችሁ እንደዚህ አይነት ሰው መጥቷል ተብሎ picture ይለቀቃል። ኢንተርኔት ላይ ፎቶግራፋቸው ይለቀቃል። ሰው ህጻናት ሰዎች ሲያዩቸው ይሸሻሉ። በእነሱ sweet talk ልጆች አይታለሉም። ኢትዮጵያ ውስጥ ግን ግብረ ሰዶም ያደረገውን ሰውዬ ወይም ደግሞ ልጆችን የደፈረውን ሰውዬ government ይሸፍንለታል። In fact አሁን በኢትዮጵያ judiciary system ላይ አብዛኞቹ የተቀመጡት፣ key ቦታ ላይ የተቀመጡት አክራሪ ሴቶች ናቸው። አክራሪ ሴቶቹ ከመዓዛ አሸናፊ ጀምሮ ግብረ ሰዶማውያንን የምትቃወም አይደለችም። መዓዛ አሸናፊ ራሷን የተናገረችው።
የሴቶች መብት እሷን የሚመስል ሴት እስከምታገባ ድረስ ቢያደርስ ታምኚበታለሽ ወይ? ተመሳሳይ ጾታ ጋብቻ ድረስ ብትሄድ መብቷ ከሆነ ከፈለገች የሚለውን ታምኚበታለሽ ወይ ነው።
እዛ ላይ እኔ እንግዲህ አጠቃላይ የሰብአዊ መብት ተማሪም የሰብአዊ መብት አራማጅም በመሆኔ የራሴ አስተያየት አለኝ፣ ግን አሁን ባልመልስልሽ ደስ ይለኛል።
ግብረ ሰዶማዊነትን እንደማትቃወም ተናግራለች። Activism አድርገው ነው የሚያዩት የውጭ መንግስታት፣ የአውሮፓ ዩኒየን፣ የአሜሪካ ትልልቅ foundation ኖች እጅ አለበት። የነ ቢል ጌትስ፣ የነ ዋረን ባፌት፣ የነ ኦባማ foundation እጆች አሉበት። በጣም ብዙ NGO ዎች involve አድርገዋል። አገራችን የመጨረሻዋ stage ላይ ናት። ይሄ ጦርነት ጥይት የለውም፣ የባሩድ ሽታ የለውም። የሚታይ ነገር አለ። ውስጥ ለውስጥ ነው የሚሰራው። Target ያደረገው ህጻናትን ነው። Target ያደረገው ልጆችን ነው። ነገር ግን ጦርነቱ ሙሉ ሙሉ scale ጦርነት ከመጀመሩ በፊት መጀመሪያ አባቶች አንገታቸው መድፋት አለባቸው። አባቶች ዞር መደረግ አለባቸው። እንዴት ነው የሚደረጉት? አባቶች ልጆቻቸውን ደፈሩ ተብሎ እንዲነገር መደረግ አለበት። In the first place በኮሮና የተቀመጠ ሰው ኢትዮጵያ ውስጥ የለም። በጣም ሰምታችሁ ከሆነ ሰው ሁሉ ውጭ ነው። በኮሮና የተቀመጠ ሰው የለም። ትምህርት ቤት ተዘግቷል። Yes፣ ነገር ግን still people active ናቸው ውስጥ። ይሄ የውሸት ዜና ነው። Coordinated attack ነው ጎበዝ። ግብረ ሰዶማውያን movement ኢትዮጵያ ላይ ያወጀው ጦርነት አካል ነው። Intention አለ እዚህ ውስጥ። በሚቀጥለው ዓመት ለኢትዮጵያ የ kindergarten ወይም የመዋለ ሕፃናት ሊለቀቅ የታሰበ መማሪያ መጽሐፎች አሉ። በቅርብ ቀን ነው ፎቶግራፉ የደረሰኝ እና በዛ ውስጥ የግብረ ሰዶማውያንን ንቅናቄ የሚያሳዩ image ኦች ወይም ስዕላ ስዕሎች መጨመር ተጀምሯል። ለመዋለ ሕፃናት ልጆች indoctrination ኑ early age ነው የሚጀምረው ነው። እኛ ስለ ባዮሎጂ 11ኛ እና 12ኛ ክፍል ስንደርስ ነበረ ነው። ያም የልጆችን አይምሮ ይበክላል፣ ስነ ምግባር ያበላሻል ከሚል ነገር ነው ከዛ እንዲጀምር የተደረገው፣ which is ጥሩ ነበር። አሁን የሞራል አጥሩን፣ የስነ ምግባር አጥሩን፣ ቤተሰብ ሃይማኖት ያወረሰንን የሞራል ግድግዳ ነው ለማፍረስ ነው። Once ልጆች ይህንን ነገር expose ከተደረጉ፣ በለጋ እድሜያቸው ለዚህ ነገር ከተጋለጡ የሞራል ግድግዳው ፈረሰ ማለት ነው። አሜሪካ ፈርሷል ዛሬ። አውሮፓ እነ እንግሊዝ፣ እነ ፈረንሳይ፣ እነ ስዊድን፣ ስካንዲኔቪያን ሀገሮች ግድግዳው ፈርሷል። That's why ቤተክርስቲያናቸው የእምነት ቦታዎቻቸው ባዶ የሆኑት ለዚህ ነው። ያ ኢትዮጵያ ሊመጣ ነው። አውሮፓ ውስጥ ጠንካራና እስካሁን ድረስ በህዝቦቿ በአክቲቪስቶቿ ጥንካሬ እስካሁን survive ያደረገች ሀገር ፖላንድ እና ራሻ ናቸው። ሌላው በሙሉ አየርላንድ በቅርብ ጊዜ collapse አድርጓል። ኢትዮጵያ ናት የቀረችው አሁን አፍሪካ ላይ። ኬንያ እና ኡጋንዳ የሚችሉትን ያክል እየታገሉ ነው። ኢትዮጵያኖች ግን በስውር ነው እየተመታን ያለ ነው፣ በራሳችን ሰዎች፣ በገንዘብ በተገዙ ሰዎች። አንዳንዶች እጅግ ተምረናል የሚሉ፣ እጅግ አክቲቪስት ነን የሚሉ፣ ይሄ ነገር መሰራጨት አለበት ብለው የሚያምኑ፣ ከዚህ ውስጥ ነው የመጣ ነው ብለው የሚያምኑ ሰዎች ወደ ኢትዮጵያ ምድር ገብተዋል። Highly paid የሆኑ ሰዎች። እና ይሄ part of ጦርነቱ ነው። ስለ ወንዶች ልጆች መጠቃት አንድም ዜና አንድም discussion የለም እና deliberately ነው የሴቶቹ ዜና እንዲወራ የተደረገው። ይህንን አዲስ ፕሮጀክት፣ Project X፣ አንድ ላይ በህብረት ሆነን ማስቆም እንችላለን። በየእምነት ቤቶቻችን discuss በማድረግ፣ በመወያየት፣ ወላጆች በ group በመነጋገር። Still ቁጥራቸው 1% አይሞላም ከ population ኣችን ውስጥ። የ1% population አጀንዳ እኛ ላይ መጫን የለበትም። ህዝባችን ላይ፣ የእምነት ተቋሞቻችን ላይ፣ ቤተሰባችን ላይ መጫን የለበትም፣ ወንድሞቻችን ላይ። ስለዚህ ድምጻችን ይሰማ የምንልበት ቀን ቀርቧል የኛም። ስለዚህ በሚቀጥለው ዓመት እንዳይተገበር ብዙ መስራት ይኖርብናል። መነጋገር፣ discussion እንኳን ከተደረገበት back off ያደርጋሉ። የተጠና ነገር ነው እየሰሩ ያሉት። ካምፕ ነኝ። ቅርቡ ተመልሼ እመጣለሁ። አመሰግናለሁ። I'll see you later. ቻው።
የእኛ ግን ለይህ ህዝብ አላህ የሚያዝንበት መስመር አለ። በዛሬው አንድ ሰው ብዙ የተለያዩ ኃጢአቶች ይሰራል። ከኔ የበለጠ እናንተ ታውቁታላችሁ። የራቁት ባህል እየተባለ ወንድ ለወንድ እንዲህ እየተጨማለቀ፣ ወንድ ሴት ለመሆን እየፈለገ፣ ሴት ወንድ ለመሆን እየፈለገች አላህ የሚሞኝ ጌታ አይደለም። ከይህም ሌላ ልገልጸው የማይቻል እስከ ዛሬ ዝሙት፣ በደል ከዛ ነው የምንለው። ምድር የሚደፋ ኃጢአት እየተሰራ ነው በዓለም ያለው። እንደ ፊተኞቹ ነብያቶች ህዝብ ብንሆን ኑሮ አሜሪካ፣ ጣሊያን፣ የፈረንጅ ሀገር በአጠቃላይ በአንድ ሌሊት ይገለበጥ ነበር፣ አንድ ሰው ሳይተርፍ። ረበል ዓለሚን አዛኝ ነው። አዛኝ የሆነ ጌታ ማስፈራሪያ ልኳል። በንፋስ አስፈራራ፣ በዝናብ አስፈራራ፣ መሬት በመናድ አስፈራራ፣ በማንሸራተት በምንም እምቢ ስንል መድኃኒት የሌለው ደግሞ በሽታ መጣ። አሁን ወደፊት ደግሞ የሚያመጣውን አናውቀውም። በአንድ ሌሊት በአንድ ቀን በአጠቃላይ የሚደምረው እንደ አይታወቅም። አላህ ቧልታ የሚቀበል ጌታ አይደለም። አላህ በምላስ የሚሸኝ ጌታ አይደለም። አላህ በቃላት የሚሞኝ ጌታ አይደለም። አላህ በስልጣን የሚሞኝ ጌታ አይደለም። አላህ በመብት የሚሞኝ ጌታ አይደለም። በይህ ነው የሚሞኘው። የልብ ንጽህና ነው የሚመለከተው። የስራ ጥራት ነው የሚመለከተው። ብናታልለው ብናሞኘው ምንም ፋይዳ የለውም። ስለዚህ የዛሬ ዱዓ አላደርግም ብዬ የተውኩት ለእውነቱ ወንድሞቻችን የኦርቶዶክስ አባቶች በሰፊው አድርገዋል። ወገባችን ሲንቀጠቀጥ ቁመን ያን አሚን ብለናል። ያ ይበቃል መስሎኝ ነው። ደግሞ እንግዲህ አርጉት አላችሁ፣ ሀገራችንን አማን አላህ ያርግልን፣ እኛን ንጹህ አላህ ያርገን፣ አመራሮቻችን አዛኝ አላህ ያርጋቸው፣ የህዝባቸውን እርሩ የሚያዳምጡ አላህ ያድርግልን። ታቹን ደግሞ ተመሪውን ደግሞ የሚመራውን ሰው ደግሞ እውነተኛ አላህ ያድርገው። የበላውን የሚያከብር አላህ ያርግልን። የለበላው የሚያዝን አላህ ያርግልን። እርስ በርሳችን የምንተዛዘን አላህ ያርገን።
ስበሳችን የምንሰማማ አላህ ያድርገን። ያለነው እኮ ብንሞኛኝ አይሆንም። ጠቅላይ ሚኒስትር መሪ፣ ሀገር መሪ የሚሰደብበት ወቅት ላይ ነው ያለነው። የሃይማኖት አባቶች የሚሰደቡበት ወቅት ላይ ነው ያለነው። እንሞኛኛለን እያወቅ ነው። እኛ ብንሞኛኝ አላህ አይሞኝም። ስለዚህ ታቹንም ስነ ስርዓት የያዘ አላህ ያድርገው። ወላጆችም ልጆቻቸውን ስነ ስርዓት ያስዙ፣ አስተማሪዎችም ተማሪዎቻቸውን በስነ ስርዓት ይምሩ። አመራር ያለንም ሰዎች ደግሞ ጠቅላይ ሚኒስትራችን ጀምሮ የህዝባችንን ርሩ የምንሰማ፣ የምንቀበል፣ የምናሻሽል በአቅማችን ቀድር አላህ ያድርገን።